የምንጨቃጨቀው? ቆይ እሱ የሚወደኝ ቢሆን መጀመሪያም አንተን አይልክብኝም ነበረ ሲጀመር።
እኮ አይደለም። እኔ እኮ እሱ ነው
አሁን ጭራሽ ድጋሚ እሱን ይዘህብኝ ትመጣለህ። እኔ እናንተ ማውራት አንችልም።
እንደዛ አትበይኝ ነው ነግሬሻለሁ። ነገርኩሽ አይደል እንዴ?
አሁን እና
እሱ ለምን መጣሽ? ለምን አመጣሁ? እሱ
ስለሚያስፈልገኝ ነው። በቃ ጠቃሚ በህይወቴ ጠቃሚ ስለሆነ ነው ያመጣሁት።
ለምን እንደሚያስፈልግ እኔ እናንተ ማውራት መግባባት አንችልም? አውርተን በፊት እሱ ልከብኝ እንደዛ አስፈተከኝ።
ወይኔ መግባባት ተግባባናል። አሁን ለምን እንደዚህ የምትቆጪው?
ለምንም አልቆጣ
ምን የደበቅሽ ነገር አለ እንዴ? ምን እንደዚህ የሚያደርገው? አሁንም እኮ እያወራሽ አይደለም።
ምን ይሰራል እዚህ ጋር?
በስርዓት አውሪኝ እስቲ ረጋ ብለሽ። አይታታል እንዴት እንደሚያደርጋት።
አይ ያለ እኮ
እሺ ምን ልሁን ነው? ቆይ የምትሽ ምን አደረኩሽ ከዚህ በላይ?
አሁን እኮ የሚያጨቃጭቅ የት ልጅ ነው?
አልቀመጥም። ለምን ነው የምቀመጠው?
የምጨርሱት ነገር እኮ አለ እኮ፣ የምታወሩት ነገር አለ እኮ፣ የምታወሩት ነገር አለ
ምን እንደምናወራው ከዚህ በላይ ምንም አናወራም። እሺ አጠገቤ እንዳትደርስ። እሺ በዚህ ሰውዬ አስፈትነኛል።
አይደለም? ይኸውልሽ ስለ
እሰራልሃለሁ። አንተ ሰውዬ ደግሞ እሰራልሃለሁ። እሺ አጠገቤ እንዳትደርስ።
ኧረ ማንጉጥ ቆይ አንዴ ላናግርሽ ስሚ፣ ቆይ አንዴ ላናግርሽ በይ።
ልቀቀኝ! እዛ ልቀቀኝ።
ሰላም ሰላም ቤተሰቦች፣ የሳምንቱ ፕሮግራም ዛሬም ጀምሯል። ዳኒ ብራስኮ ጨርቆስ show መጥቻለሁ ማለት ነው። ዛሬ የመጣሁበት ምክንያት ምንድነው? አንድ ቪዲዮ እንግዲህ ከዚህ በፊት የሰራሁላችሁ ቪዲዮ ነበር። ፓስተር ኤልያስ እንግዲህ ከፓስተር ኤልያስ ጋር በጣም ምንድነው ብዙ ጊዜዎችን አሳልፈን ነበር። ጥሩ ጊዜዎችን አሳልፈን ነበረ። ፓስተር ኤልያስ እንግዲህ ሚስቱን እንድፈትንለት በላከኝ መሰረት እንግዲህ እሷን አግኝቼ አውርቻት እንግዲህ የነበረውን ፈተና እንግዲህ እንደወደቀች እንዳያችሁት ነው ማለት ነው። ዛሬ ግን ምንድነው ከእሳቸው ጋር፣ እሳቸው እንኳን የሚባሉ ሰው አይደሉም። በጣም ወጣት ሰው ነው። He so young፣ በጣም young ነው፣ ወጣት ነው። ደቡብ አፍሪካ ውስጥ አለ ከሚባሉ መኪና ነጋዴዎች ውስጥ እንግዲህ አንዱ በጣም አንዱ ነው ማለት ነው። እና ዛሬ ፓስተር ኤልያስን እንግዲህ አገኛቸውና ከእሳቸው ጋር እንግዲህ ቤታቸው ቀጥረውኛል። ቤታቸው ሄደን እንግዲህ እስቲ ከደቡብ አፍሪካ የመጡትም እንግዲህ 5 ቀን ነው ብለውኛል። ከእሳቸው ጋር ተገናኝተን እንግዲህ ቤታቸው ሄጄ ቪዲዮ ምሰራላችሁ ይሆናል ማለት ነው። ኤልያስን እንግዲህ ታሪክ እንግዲህ በቪዲዮ ላይ እንዳያችሁት ነበር ማለት ነው። ዛሬ ግን ያው ፓስተር ኤልያስ እንግዲህ በተደጋጋሚ በመደወል እንግዲህ ከእኔ ጋር ተገናኝተን ማውራት አለብን፣ እንዲሁም ደግሞ የሰጠኸኝ ስም በጣም ትልቅ ነው፣ ለእኔ አይገባኝም፣ በዚህም ዙሪያ እናወራበታለን። እንዲሁም ደግሞ ባለቤቴንም እጮኛዬን፣ ባለቤቱ እንኳን ሳትሆን እጮኛው የወደፊት እጮኛዬን እንግዲህ ያልኳትኝንም ቀጥሬ ከእሷ ጋር መወያየት እፈልጋለሁኝ። እሷ ጋርም ደውዬላታለሁኝ። አንተንም ደውዬ እንግዲህ ቤቴ ቁጭ ብለን discuss ማድረግ እንፈልጋለን ብሎኛል። እስቲ ፓስተር ኤልያስ እንግዲህ ከኔ ጋር ናቸው ያሉት። እንግዲህ እስቲ ፓስተር ኤልያስ ነው። እሺ ሰላም ነው ፓስተር ኤልያስ፣ እንዴት ነህ?
አዎ እንዴት ነው? ሰላም ነው? ፓስተር ትለኛለህ?
ሰላም ነው።
ፓስተር እንኳን አይደለሁኝም።
ፓስተር አይደለም እንዴ?
ፓስተር አይደለሁኝም።
በእውነት
እንዲሁ አገልጋይ ነገር ነኝ። ፓስተር አይደለሁም። እንደውም ፓስተር ስትለኝ እኔ ትልቅ ደስታ ተሰምቶኝ ነበር።
እውነትህን ነው አለ ሁሉ ሰላም።
ከምር ሰላም ነው? ዳኒ እንዴት ነህ?
እንኳን በሰላም መጣ፣ እንኳን በሰላም መጣ፣ እንኳን በሰላም መጣ።
እንኳን ደህና ቆየኝ። ሰላም ነው አለሁ፣ እግዚአብሔር ይመስገን።
እንዴት ነህ? እንዴት ነበር የደቡብ አፍሪካ ቆይታ? እስቲ
ደቡብ አፍሪካ አሪፍ ነው፣ ምንም አይል። እንግዲህ ያው ብዙ አመት ልምድ ስላለኝ ያው ለምጄዋለሁ።
okay፣ መመላለሱም ማለት ነው።
በቃ እንደ ሀገሬ ነው እዚህ። አዎ መመላለሱ ምናምን እዛ የተወሰነ ስራዎች ምናምንም ስለምሰራ አሪፍ ላይ ነኝ።
Okay፣ ባለፈው እንደነገርከኝ ያው መኪና ነጋዴ እንደሆንክ ነግረኸኛል።
አዎ አውርተናል፣ ከዚህ በፊት ብዙ ነገር አውርተናል አይደል?
እንግዲህ ብዙ ነገር አውርተናል።
አዎ ብዙ ነገር ታውቃለህ።
ቪዲዮ እንዴት አየኸው ታዲያ? የለቀኩትኝ ቪዲዮ?
ቪዲዮ አሪፍ ነው፣ በጣም አሪፍ ነው። አዎ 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 በእርግጥ ያው ግን ያው እሱን ያልኩ ነገር ያው እንዳሰብኩት አልሆነልኝም።
አዎ፣ ግን ያው ትንሽ ቅር ብሎ ነበረ፣ ትንሽ ከፍቶ ነበረ። አዎ
ነገር ያለው በውስጥ መስመር አይደል?
ትክክል፣ እውነት ነው፣ እውነት ነው።
አዎ ግን ያው ብዙ ነገር እንደጠበኩት አላገኘውም። ግን ይሁን ብቻ እስቲ ቆይ ያው ነገሮችን ለማስተካከል እየሞከርኩ ነው እስካሁን።
ይሁን እስቲ ነገሮችን ይስተካከላሉ አይደል እንዴ? እሺ፣ ባለፈውም እኮ እንደዚሁ ብዙ comment ኦች እንግዲህ በለቀኩ ቪዲዮ ላይ እንግዲህ ያ ፓስተር እያልኩኝ ሳወራ በእውነት
ፓስተር እንኳን አይደለሁኝም። ፓስተር ብሆንማ በምን እድል፣ ያው እኔ አገልጋይ ነኝ እንጂማ ለዚህ ለፓስተር በቃማ በምን እድል ይላል።
የቤተክርስቲያን አገልጋይ ነህ። Okay፣ እኔ ነኝ ፓስተር ያልኩህ ማለት ነው።
ፓስተር አይደለሁኝም። አዎ ፓስተር ስትለኝ እንደውም በቃ በጣም ትልቅ ነገር ተሰምቶኝ በጣም በደስታ ነበር የታየኝ።
ደስ አለህ? ምን የሆነ ነገር ታይቶኝ ነው ማለት ነው።
በቃ የሆነ ነገር ታይቶ መሆን አለበት።
Okay እሺ፣ በጣም ይቅርታ። አይ ያው ያጋጥማል እንግዲህ እኔም በስም ስህተት እንግዲህ ፓስተር ብያለሁ። እንግዲህ በጣም ይቅርታ አቶ ኤልያስ።
ችግር የለውም። ኧረ ችግር የለውም።
እሺ፣ ቤተክርስቲያን ውስጥ አገልጋይ ነህ መሰለኝ።
አዎ አገለግላለሁ። ብዙ ብዙ ነገሮች እሰራለሁ። ከቤተ ክርስቲያን ርቄ አላውቅም እና ለዛም ይሆናል ግንኙነት ስላለኝ ነው ፓስተር ያልከኝ።
እውነት ነው።
ኧረ
ምክንያቱም ያው እንደነገርከኝ ከሆነ ቤተክርስቲያን ውስጥ አገልጋይ ነኝ ስትለኝ እኔ ምንድነው የሳልኩትኝ የነበረው ፓስተር አይነት ስሜት አገልጋይ የሚለው ነገር።
አይ አይደለሁኝም። ያርግልኝ ያርግልኝ።
እሺ እንግዲህ ያው እንግዲህ አንተንም ለማግኘት እንግዲህ እዚህ ድረስ መጥቻለሁ፣ ቤት ድረስ መጥቻለሁ። እስቲ ዛሬ ለምንድን ነው የጠራኸኝ? እስቲ ምንድን ነው እስቲ?
እና የሆነ ማውራክ ወሬ ነበረ ወደ ቤት ምናምን ገብተን እና ለዛ ነው እዚህ ድረስ የመጣሁት።
እሺ፣ ስለዚህ ባለቤትህንም ቀጥራታል፣ እጮኛህን ቀጥራታል።
አዎ አዎ ቀጥሬያታለሁ። አዎ ትመጣለች እሷም እና የሆነ የምናወራው ወሬ አለ ለዛ ነው።
በጣም አሪፍ። እሺ፣ ስለዚህ ወደ ቤት እንግባ እያልከኝ ነው።
አዎ ወደ ቤት እንግባና እስኪ ብዙ የምንጫወተው ነገር አለ።
እሺ ቤተሰቡ፣ እሺ እንግዲህ ካሜራ አድርጌያለሁ። ዛሬም እንደተለመደው እንግዲህ ቤተሰቦቼ እንግዲህ ይኸው ዛሬም ፓስተር ልል ነበር፣ sorry አገልጋይ እንግዲህ አቶ ኤልያስን ዛሬ አግኝቻቸው ነበር። እንግዲህ እንደምታዩትኝ ወጣት አገልጋይ ናቸው። እንዲሁም ደግሞ ደቡብ አፍሪካ ላይ የመኪና አስመጪ እንዲሁም ደግሞ መኪና ነጋዴ፣ ለኢትዮጵያም ደግሞ ትልቅ ኢኮኖሚ ያለው ስራ የሚሰሩ ሰው ናቸው።
ነጋዴም ነው። አዎ።
እንግዲህ ከእሳቸው ጋር ዛሬ ተገናኝቻለሁ። ቤታቸው የጂስት ያለውን ነገር እንግዲህ ፈትንልኝ ባሉኝ መሰረት እንግዲህ የፈተንኩላቸውን የወደፊት እጮኛቸው እንግዲህ ወድቃባቸው በዛ ዙሪያም discuss እናደርጋለን ብለውኝ እንግዲህ እሳቸው ጋር ተገናኝቻለሁ ማለት ነው።
እሺ፣ ወደ ቤት ችግር የለውም።
ስላገኘሁ ደስ ብሎኛል ኤልያስ።
እኔም በጣም ደስ ብሎኛል።
እሺ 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 ጋሼ፣ ያው እንግዲህ እኔ ለምዶብኝ ጋሼ እላለሁኝ።
ወደ ቤት እንግባ። ጋሽ ጋሽ አትበለኝ።
እሺ ኧረ አትመስልም፣ ገና ወጣት ነህ።
እመስላለሁ እንዴ?
ስንት ዓመት ነው እስኪ? እሷ ያለችኝ 38 ዓመቱ ነው አለችኝ።
አሁን
38 አርባዎች ውስጥ
38 እንኳን አልደረሰ፣ 37 38 አካባቢ ነኝ።
ያው 38 ለአርባዎቹ 2 ዓመት የቀረው ማለት ነው።
37። አዎ አዎ።
በጣም ነው የሚገርመው። እስኪ ቪዲዮን አይተህ ምን ተሰማህ እስኪ?
ቪዲዮ ያው እንደምታውቀው ነው፣ እንዳወራው በውስጥ መስመር እንዳወራውክ ቪዲዮ በጣም እንደጠበኩት አላገኙም።
እሺ
ያው አዝኛለሁ፣ በጣም አዝኛለሁ ቪዲዮን አይቼ።
አዎ
ግን ያው የማስተካከለው ነገሮች ካሉ ብዬ ነው እንደገና እድል ለመስጠት የመጣሁት ወደዚህ።
ትክክል። አዎ
እሷንም ጠርቻታለሁ፣ እዚህ ነው ያለችው። ብዙ ነገር እናወራለን ብዬ ነበረ እዚህ የመጣሁት። በቤቴ ድረስ የጠራሁህም አንተ በዚሁ አጋጣሚ አመሰግናለሁ።
ምንም አይደል፣ ኧረ ምንም አይደል። እንግዲህ ያው
እና ለዛ ነው።
እሺ ማለት ይኸውልህ audience ኦቼ በደንብ detail እንዲረዱት እንግዲህ ያንን ቪዲዮ ሰርቼ ስለቀው ወይም ደግሞ ሰርቼ እንድለቀው አንተ ፈቃደኛ ስትሆን ፈትንልኝ ስትለኝ እንግዲህ ያየው ቪዲዮን እንግዲህ አይተኸዋል።
አዎ
ኦንላይን ሆነም ስትከታተልም ነበር።
በጣም በጣም አይቼዋለሁ፣ አይቼዋለሁ፣ በደንብ ነው ያየሁት።
ልክ አይደለም? ምን አይነት ስሜት ነበረው? እስኪ ስሜቱን።
እንደዚህ ምህረት እንደዚህ አልጠበቅኳትም ነበር። አለ ብዙ 4 አመት ምናምን ሆኖናል እንግዲህ በፍቅር ከቆየን ማለት ነው።
ትክክል።
እሷ እዚህ ኢትዮጵያ ውስጥ ብኖርም እኔ ያው እንደነገርኩ ደቡብ አፍሪካ ነው የምኖረው።
ትክክል።
እና እዛ ነኝ እኔ የምኖረው። እና በቃ ልጅቷ በቃ የማይሆን የማይሆን ነገር ያታልላታል።
አዎ
በቃ ወደ ገንዘብ ታደላለች ትንሽ። እና ገንዘብ አጥቼ አይደለም፣ በእርግጥ ነግሬሃለሁ የምሰራውንም ስራ ለእሷ የሚያስፈልጋትን ነገር ማድረግ አቅቶኝ አይደለም፣ ግን ውስጤ የሚፈልጋት ለትዳር ስለሆነ ብቻ ነው እንደዚህም እንድትፈትንልኝ የሚያረኳት እና ብዙ ነገር መስዋዕትነት የከፈልኩት ለዛ ነው።
ትክክል። ትክክል። ትክክል።
ምክንያቱም ያው ትዳር ማለት ዝም ብለህ የምገባበት ምናምን ስላልሆነ ብዙ ነገር አጥንቼ ለመግባት ነው የሞከርኩት።
አዎ
እና
እንዴ ግን እኮ ምን አለ መሰሎት አቶ አይደለም፣ እሺ ይቅርታ፣ ኤልያስ።
አቶ እሺ፣ ኤልያስ ኤልያስ።
እሺ ኤልያስ ምን መሰለህ፣ 4 ዓመት አብራችሁ ስትኖሩ እንግዲህ 4 ዓመት ረጅም ጊዜ ነው።
ቀላል አይደለም። 4 አመት ታውቃለህ። አዎ
4 ዓመት እንዴት አላወካትም ብዬ ነው።
አውቃታለሁ፣ ግን ከነገ ነገ ትሻሻላለች።
ለ audience አሁን ግልጽ እንዲሆን ነው።
ገብቶኛል ገብቶኛል። ቪዲዮውን አይቼዋለሁ።
አሁን ከኔ ጋር ብዙ አውርተናል፣ ብዙም አውርተናል፣ ከኔ ጋርም በውስጥ መስመርም ብዙ አውርተናል።
አዎ አውርተናል። አዎ አዎ
ምንድን ነው ያልከኝ የነበረው? በገንዘብ ትታላለች፣ በጓደኞቼ ትታለላለች።
አዎ በገንዘብ ትታለላለች። በቃ ጓደኛዋ የኔ ጓደኛ ባሏ እንደዚህ አርግቶላት፣ የኔ ወንድሜ እንደዚህ ጓደኛዋ ባሏ እንደዚህ፣ በቃ ስለ ጓደኞቿ ነው የምታወራልኝ።
እሺ
ግን ይገባኛል። በእርግጥ እንደዛ ማድረግ አቅቶኝ አይደለም፣ አረግላታለሁ። ከዚህም በላይም ላረግላት ዝግጁ ነኝ።
እሺ
ግን ከእሷ የሆነ የምጠብቀው ነገር ስላላገኘሁ ነው። መጀመሪያ ከገንዘብ ይልቅ ፍቅር ይቀድማላታል። ሁል ጊዜ የምንጣለው በዚህ ነው።
okay።
በቃ እሷ ገንዘብ ላይ ትኩረት ታደርጋለች። እንደዚህ ተደርጎላቸው እንደዚህ ተደርጎላቸው አረግልሻለሁና ከኔ ጋር ብቻ እርግጠኛ ሆነሽ ኑሪ። በየጊዜው ነው በቃ የምንቀጣጠረው ለትዳር እንደዚህ አሁን ቀጣይ አመት እንደዚህ እንደዚህ በቃ ትቸኩላለች ታውቃለህ፣ ለመጋባት ትቸኩላለች። እና አዎ
አዎ ግን እኮ ቆይ እኔም ጥያቄህን እያስቆምኩ ነው። By the way ለምን መሰለህ?
ችግር የለውም፣ ያለችህን ነገር ንገረኝ፣ ችግር የለውም።
አዎ አሁን እሷ እድሜዋ ወደ 26 እና ወደ 27 ውስጥ እየገባች ነው አመት።
አዎ 27 ምናምን አመቷ። አዎ አዎ
አዎ ስለዚህ ለሴት ልጅ ደግሞ 27 ዓመት ማለት በጣም ከባድ ነው። ትዳር ይፈልጋሉ።
አዎ እውነት ነው እውነት ነው። አዎ
እኛ ወንዶች በ40ም በ45ም ማግባት እንችላለን።
እውነት ነው እሱ
የሰራሁት ቪዲዮ ላይ በጣም ብዙ ሰዎችም comment ሰጥተዋል። አንተም እንግዲህ አይተኸው በጣም ከፍቶ ነበረ።
አይደል? አዎ ያው ምን ታደርገዋለህ እንግዲህ።
ምክንያቱም በተፈጠረው ነገር ልክ አይደለው?
አዎ ትክክል ነህ።
ስለዚህ እድሜዋንስ እንዴት አሰብከው ነው?
አዎ በእርግጥ እኔ እድሜ ታውቃለህ፣ እኔ የሴትና የወንድ እድሜ አንድ አይደለም እንዳልከኝ። አሁን ግን በቃ አይሳካልም ሁሉ ነገር እሷን ደስተኛ አርግቶ ትዳር እንግዲህ እንደምታስበው ቀላል ነገር አይደለም።
ትክክል ትክክል
ትዳር ማለት ገብተህ የምወጣበት ነገር አይደለም። በእርግጥ የእሷም እድሜ እየሄደ ነው፣ ግን በቃ ጊዜ ስጪኝ ያልኳት በቃ ብዙም ላንቆይ እኮ ተወሳስነን ነበር ታውቃለህ።
ትክክል።
እሷ ደግሞ በቃ ትፈጥናለች ለእንደዚህ አይነት ነገር በቃ አንድ ላይ
እንደዚህ አይነት ነገር ማለት ምን ማለት ነው? አልገባኝም። ምንድን ነው እንደዚህ አይነት ነገር ማለት ምንድን ነው
አባብሌ ገብቶሃል። በቃ ብዙ ነገር ያምራታል። በቃ መኪና መኪና ግዛልኝ፣ ቤት ግዛልኝ፣ ቤትም አለኝ እንደነገርኩህ ያለሁበት አሁን የራሴ ግቢ ነው።
ይሄ ማለት ነው? እሺ
አዎ ይሄንም ታውቃለች። እሷ ግን ከዛ የበለጠ ብዙ ብዙ ነገር ትመኛለች። እና አሁን ወደ ትዳር እንዳንገባ ያደረገኝ እንግዲህ ያ ቪዲዮ ነው።
እንግዲህ ሁሉ ነገር ጨርሻለሁ። እኔ በቃ ላገባት already ተዘጋጅቻለሁ። ገብቶሃል? አውርተናል ከአንተ ጋር እና ፈትንልኝ ያልኩ ቪዲዮ ለእኔ አልመጣልኝም።
ትክክል ነው።
ትዳር ውስጥ ገብቼ ደግሞ ከእንደገና ከምበጠበጥ እሷንም ይሄን ያህል እድሜ አቆይቻት ሌላ ነገር ከማስብ ቪዲዮዋ ትክክል አይደለም እና ከእሷ ጋር ተገናኝተን በደንቡ ማውራት ፈልጋለሁ። ያለችውን ቪዲዮ እንግዲህ አይተኸዋል።
ትክክል።
ለእኔ ምንም ቦታ የላትም እንዳወራችሁ ከሆነ እኔ እንዳሰብኳት ከሆነ እንደዛ ነው።
አይ እንደሱ እንኳን ሳይሆን እኔ አሁን እድሜም ይገፋለሁ።
በቃ እኔ
ፈተናውን እንግዲህ እንዳየሁ ከሆነ እድሜም 26 እና 27 ውስጥ ገብቻለሁ እያለች ነው።
አዎ እሱማ
እና ሁለተኛ ነገር ደግሞ ሌላ የምጠይቅህ ጥያቄ አለ። እኔ
ችግር የለውም ጠይቅ።
አንተ ስታወራ እንደሰማሁት ምንድን ነው እንደነገርከኝ ከሆነ በጣም እንግዲህ ደቡብ አፍሪካ ውስጥ ሌሎችም ሰዎች ጠይቄያለሁ፣ የአንተ ወዳጆችንም ባለፈው ዕቃ ስትልክ የሰጠኝ ሰውዬ ነግሮኛል።
አዎ ይነግረዋል።
እዛ አዎ
ኤልያስ ደቡብ አፍሪካ ያውቁኛል። አዎ ብዙ አመት እንደኖርኩ ነግሬያለሁ።
የተከበርክ ሰው እንደሆንክ ተነግሮኛል። አዎ ብዙዎችም ወዳጆችም ነግረውኛል።
አዎ በጣም አዎ
ሀብታምም እንደሆንክ ነግረውኛል።
አዎ
እሷ ግን የነገረችኝ ምን መሰለህ፣ ቪዲዮ ላይም አይተዋል። ለእሷ ሀብት እንዳለህ ንብረት እንዳለህ ልክ አይደል? ሀብት እንዳለህ ንብረት እንዳለህ አልነገርካትኝም።
አዎ
ይህ አንዱ የምትፈትንበት መንገድ ነው ወይስ ምንድን ነው?
አዎ
አልገባኝም። ማለት 4 ዓመት አብራችሁ ከኖራችሁ
ገብቶኛል። አባብላውን ገብቶኛል። ግን ግልጹን እንነጋገር ከተባለ እውነትህን ነው።
ግልጹ መነጋገሩ አይሻልም ወይ ነው?
አንተ እያልክ ያለው ነገር ትክክል ነው። ግን እሷ ከገንዘቡ ይልቅ ወደ እኔ እንድታተኩር ነው ይሄን ሁላ ነገር የማልነግራት። ገብቶሃል? አሁን ይሄን ነገር እንደዚህ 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 ብላት በቃ ገንዘቡን አይታ ወደ እኔ እንዳትመጣ ስለምፈልግ ነው። መጀመሪያ የሚቀድመው ፍቅር ነው ብዬ ስለነገርኩ ነው። ገብቶሃል?
Okay።
እንጂ ለዛ ነገር እንኳን ዝግጁ ነኝ። አሁን ለማግባት ዝግጁ ነኝ። ግን አሁን በፈተንክልኝ ቪዲዮ ላይ በጣም ተበሳጭቻለሁ። ገብቶሃል? ነግሬሃለሁ። አሁን ራሱ በጣም በቃ ምን ልበልህ ደብሮኛል የሌለ ማለት ነው። እኔ እንደዚህ ታስበኛለች ብዬ አልገመትኩም ነበር። እሷ በቃ ብዙ ነገሮች እያታለሏት ታስቸግራኛለች እና ለዛ ነው።
እሺ ሌላው ጥያቄ ደግሞ አለኝ። ሌላው ጥያቄ ምን መሰለህ፣ እንግዲህ ያው አንተ የተተዋወቃችሁበትኝ ቦታ እንግዲህ ቪዲዮ ላይም እንዳየው እንደነገርከኝም ከሆነ church ላይ ነው ብለኸኛል።
አዎ አዎ church ነው የተዋወቅነው፣ church ነው።
አዎ እሷ የአንገት ክር አድርጋለች።
አዎ
እንደውም የሚገርም ነገር ክርስቲያን ነች።
አዎ ክርስቲያን ነች። አዎ አዎ
አዎ አንተስ ሳገለግል ነው ያገኘኋት አልከኝ።
አዎ
ኢትዮጵያ ውስጥ መጥቼ church ውስጥ ነው ያገኘኋትኝ።
አዎ እዛ ኢትዮጵያ አገለግል ነበር።
ልክ አይደል?
አዎ ትክክል ነው።
ኢትዮጵያ church ውስጥ ነው ያገኘሃት።
አዎ
እሷ ክርስቲያን ነች። አንተ ደግሞ ምንድን ነው የፕሮቴስታንት ነህ አይደለ?
አዎ ፕሮቴስታንት ነኝ። አዎ አዎ ትክክል ነህ።
ልክ አይደል? ታዲያ ይሄ ነገር አይጣረስባችሁ ማለት?
ምን መሰለህ አሁን በሂደት ነው ልናስተካክል እየሞከርን ያለ ነው።
ይሄ ነገር ታውቅ ነበረ? ታውቅ ነበረ? እሷ church የምትመጣበት ምክንያት ምንድን ነበር?
እሷ
እስኪ ብዙዎቹ ሰዎች comment ኣቸውን እያነበብኩ ነበር እና አንገቷ ላይ መስቀል አድርጋለች ባለቤት ወይም ደግሞ እጮኛ።
አዎ
አንተ ደግሞ ያው እምነትህ የፕሮቴስታንት እምነት አማኝ ነህ።
አዎ ትክክል።
ልክ ነኝ አይደል?
አዎ
እና ትንሽ
no no no፣ ስለሱ ችግር የለውም። ስለ እምነት ሳይሆን ያው ማውራው ስለ እሷ ነው እያወራን ያለው። እምነት ምን ችግር አለው? የፈለገህን ነገር ብታምን ዋናው ፍቅር ነው አይደል እንዴ?
ትክክል እውነት ነው።
ማንኛውም ሰው የራሱንም እምነት መኖር ይችላል።
እውነት
ይሄ አያጣላንም። እኛ ስለዚህ አውርተንም አናውቅም። ይሄ በቃ ይሄ እኔና እሷ ችግር የለብንም።
አንተ እኮ አሁን አዎ ገባኝ።
ገብቶሃል?
ግን ያገኘሃትኝ church አገልጋይ አንተ ስታገለግል ነው church ውስጥ መታን ያገኛል።
አዎ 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 እሱ ችግር የለውም።
ስለዚህ እሱ ምንም matter አያደርግም እያልክ
እኛ ስለሱ እንደዚህ አውርተንም አናውቅም። በቃ ስለ እምነት ማንኛውም ሰው የራሱን እምነት ማካሄድ ይችላል።
ስለ ትክክል።
እናንተ አሁን ያውም ጴንጤ ነኝ፣ አንተ ምን እንደሆንክ ራሱ አላውቅም።
አዎ ክርስቲያን ነኝ እኔ።
ምንድን ነው እምነትህ? አይደለ ክርስቲያን ነህ።
አዎ
በቃ እኔ እናንተ የተጣላንበት ምክንያት አለ?
ምንም የለም። እውነት ነው።
በቃ ምንም አያገናኝም። ስለዛ ነው ማውራት ያልፈለኩት አይደል? ትክክለኛ ገብቶሃል?
ትክክል። አዎ ስለዚህ ክርስቲያንም ሆነች ሙስሊምም ሆነች ሙስሊምም ሆነች ክርስቲያንም ሆነች ዋናው ፍቅሩ ነው።
አዎ እንደዚህ እሷ ኦርቶዶክስ ሆና እኔ ጴንጤ ሆኜ ምናምን ችግር የለውም። አዎ ዋናው ፍቅር ነው። በቃ እኔና እሷ ይሄ አያጣላንም፣ ይሄ አያጣላንም።
የተገናኛችሁበት መንገድ አለ።
አዎ
የተገናኛችሁበት መንገድ ምንድን ነው? ሰው መሆናችሁ ብቻ ነው።
በቃ ሰው መሆን በቂ ነው። በቃ ለዛ ነው
Okay። ስለዚህ ምንም matter አያደርግባችሁ ማለት ነው።
ችግር የለውም፣ ችግር የለውም። ስለ እሷ አሳስቦን አያውቅም።
እሺ። ቀጣዩ ጥያቄ ምን መሰለህ ጋር ኤልያስ፣ እቺ ልጅ ለማግባት ወስነሃል ይመስለኛል መሰለህ ኤልያስ። እሷ በተደጋጋሚ እንደነገረችኝ ከሆነ 26 እና 27 ዓመት ውስጥ ነው ያለሁት እና ጊዜን በመጠበቅ እሱን አልኖርም ነው ያለችው። እኔ እንደውም ምን መሰለህ ያ ፈተና እኔ የፈተንኩበት መንገድ ትንሽ እንደውም ከብዶኛል ስልህ የሆነ ልጅቷ ትንሽ እውነታ እንዳላት ነገር እኔ የምረዳው ነገር አለ።
አዎ በደንብ አውቃለሁ አይደል?
አዎ ምክንያቱም እውነታ አላት እቺ ልጅ፣ እድሜዋም ሄዷል፣ እድሜ ሄዷል እያለች ነው።
አውቃለሁ እድሜዋ እንደሄደ። ግን ምን መሰለህ ዳኒ፣ በጣም ብዙ ነገር አለ በውስጤ፣
ምን የሚቆጭ ነገር አለ እስቲ?
በጣም አለ።
ምንድነው ማለት?
በጣም አውርቼ የማልጨርሰው ብዙ ብዙ ነገር አለ።
እስቲ ምንድነው ውስጥ የሆነ የደበከኝ ነገር አለ? ምንድነው?
ታውቃለህ፣ እኔ ካለ እናት ካለ አባት ነው ያደግኩት። እዚህ ደረጃ ላይ የደረስኩት ማንም ከጎኔ ሳይኖር ነው።
እሺ።
እናትና አባትን የሚያህል ነገር አጥቼ ነው እኔ እዚህ ደረጃ ላይ ዛሬ የደረስኩት። ደቡብ አፍሪካ እንደምኖር ነግሬሃለሁ።
ትክክል።
ጠፍቼ በኬንያ አድርጌ ደቡብ አፍሪካ 2 ዓመት ከ6 ወር ታስሬ በረንዳ አድሬ ብዙ ብዙ ችግሮች አሳልፌ ነው እዚህ የደረስኩት።
ከዚህ ከኢትዮጵያ ስትወጣ ማለት በጣም ከባድ ነበር ማለት ነው።
አዎ፣ ከኢትዮጵያ ስወጣ ብዙ ነገር ደርሶብኛል። ገብቶሃል?
እሺ።
እዛ ደቡብ አፍሪካ ቀበቶ እስከ መሸጥ በረንዳ እስከ ማደር ድረስ ለብዙ አመታቶች ደቡብ አፍሪካ ውስጥ ብዙ ብዙ ነገሮችን አሳልፌ ነው እዚህ የደረስኩት።
አሁን እናትና አባት የለኝም እያልከኝ ነው? ቤተሰብ የለህም አንተ? አይዞህ አታልቅስ። ማዘን እኮ ትርጉም የለውም። አይዞህ እንደሱ አይደለም።
እና ለዛ ነው ዳኒ፣ አሁን ላይ ባወራው ምንም አይጠቅምም ብዬ ስለማስብ ነው እንጂ ብዙ ነገር ማውራት እንዳለብኝ እያወቅኩ
ታዲያ ልክ ነህ፣ ግን እኮ ያው ሁሉም ሰው የራሱ የሆነ የህይወት እንትን አለው።
ለዛ ነው። አዎ፣ እውነት ነው።
ልክ አይደለው?
የራሱ ውጣ ውረድ አለው ህይወት፣ በእርግጥ እውነትህን ነው። ግን
ከእሷ ጋር ግን ብዙም
እኔ በቃ ታውቃለህ ያለ እናትና ያለ አባት ስላደግኩ አሁን ትዳር በቃ መሰብሰብ ነው የምፈልገው። ገብቶሃል? እንዳወራሁህ በቃ ትዳር በጣም እፈልጋለሁ በዚህ ሰዓት፣ ወልዶ ልጆች ወልዶ ልጆችን በእንክብካቤ ማሳደግ፣ በቃ ማንኛውም ወንድ ልጅ የሚያስበውን አስተሳሰብ ነው በዚህ ሰዓት እያሰብኩ ያለሁት።
ትክክል።
ግን ደግሞ እሷ እንደዛ ስትልህ ከአንተ ጋር ሰምቻለሁ፣ ቪዲዮን አይቼዋለሁ። አሁን ላይ ማውራት ደስ ባይለኝም
አይዞህ፣ አይ እሱ
ከአንተ ጋር እንደዚህ ልዝናና ስለ መዝናናት ከአንተ ጋር ስታወራ እኔ ነገ ተነገ ወዲያ በምን ነው እርግጠኛ ሆኜ ነው አዳ ከእሷ ጋር ኑር የምል?
አይ አይደለም። ፈተናውም እኮ ትንሽ የኔም ከባድ ነበር።
ገብቶሃል?
ገብቶሃል ኤልያስ፣ ፈተናውም ትንሽ ከባድ ነው። አሁን እንዳልኩ እድሜ ነው matter የሚያደርገው ብዬ አስባለሁ። እሷ ያለችበትም እድሜ ለፈተናውም ገብተዋል መውደቅ አንደኛ ዋነኛ ምክንያት ነው ብዬ አስባለሁ።
አዎ እውነት ነው። በጣም
ግን ምንድነው መሰለህ፣ እኔ አሁን እንደተረዳሁት፣ አዎ ይገባኛል እኮ፣ ግን ምን መሰለህ ብዙ challenge አለው አውቃለሁ። ያው ህይወት ያለ challenge አይሆንም መቼም።
በደንብ አዎ፣ በብዙ ነገር ትፈተናለህ።
ልክ አይደል? ትፈተናለህ፣ እውነት ነው።
አዎ
እና
አዎ፣ ትልቁ ነገር ያው ከዛ ችግር ማለፍ ነው ብዬ ነው የማስበው እንደኔ። እና ዳኒ እንደዛው እንደነገርኩህ ነው ሁሉ ነገር።
እስቲ ለእኔ እድሉን ስጠኝና ከእሷ ጋር ያለውን ነገር እስቲ ትመጣለች አይደል?
አዎ ትመጣለች፣ ነግሬያታለሁ፣ ቀጥሬያታለሁ።
ቀጥረሃታል? ቤትህን ታውቀዋለች።
ታውቀዋለች፣ ትመጣለች፣ እደውልላታለሁ።
እሺ፣
እና ዳኒ እንደዛ ነው ያለው ነገር። ያው ብዙም ባላወራ ደስ ይለኛል፣ ነግሬሃለሁ የተወሰኑትን። እና በቃ ከእሷ ጋር መነጋገር አለብን ብዬ ነው የመጣሁት ለአንዴና ለመጨረሻ ጊዜ።
ችግር የለውም። ለእኔ ደግሞ እድሉን ስጠኝና ነገሮችን እንግዲህ ለመፍታት እንሞክራለን። አሁን አንተ በፈተንክበት መንገድም ልጅቷ ወድቃለች ብሎ ማሰብ ሳይሆን አንተ እድሜዋን ያማከለ ነገር ብታደርግም መልካም ነው ብዬ አስባለሁኝ እኔ። ምክንያቱም እድሜዋም አዎ 26 እና 27 ዓመት ላይ ገብተዋል አባላይ ስለሆነ ያለውን ነገር ማስተካከሉ አሪፍ ነው ብዬ አስባለሁ።
እውነት ነው እሱም በደንብ። እስኪ እሺ፣
ስለዚህ አንተ ዝግጁ ነህ?
አዎ ለአንዴና ለመጨረሻ ጊዜ መምጣቴ ካልቀረ ሁሉ ነገሮች አስተካክዬ ለመመለስ ነው እንግዲህ።
እሷንም አሁን ሁሉንም አሁን መዋሸትም አያስፈልግም እኮ፣ ልክ አይደለው?
ከዛ ነው አውርቻት። አረ ካወዲህ ውሸት ብሎ ነገር የለም። በቃ እውነታውን ነገር እውነት እውነቱን አውርተን የሚሆን ከሆነ ይሆናል፣ የማይሆን ከሆነ ይቀራል።
እሺ፣
እና ዳኒ እንደዛ ነው እልሃለሁ። እንግዲህ እስካሁን ያለው ነገር ብዙ ነገሮች አውርተናል። በውስጥ መስመርም አሁንም እንደዚህ በካሜራ ፊትም እንደምታየው ብዙ ነገር።
ትክክል።
በዚሁ አጋጣሚ አድናቂ ነኝ ዳኒ። እግዚአብሔር ያክብርልኝ።
እሺ፣ አሜን፣ አሜን፣ አሜን።
እግዚአብሔር ይወድሃል አንተን። በጣም ቪዲዮዎችን በጣም እከታተላለሁ እና በጣም ትልቅ ሰው ነህ አንተ።
አመሰግናለሁ። እሺ፣
በዚሁ አጋጣሚ አመሰግናለሁ እና እስቲ አንድ እድል ልስጥህና እስቲ የሚሆን ከሆነ እንድታናግርልኝ ነበረ።
አመሰግናለሁ። እሺ፣ ችግር የለውም። ያው ስለቀጠርካትም እስቲ ተገናኝተን ያለውን ነገር አብረን የምናየው ይሆናል።
አዎ ለዛ ነው።
አዎ አንተም እንዳልኩ እኔ እንደሚሰማኝ ከሆነ በእኔ አስተሳሰብ እኔ እንደሚሰማኝ አንተም ያለህ ነገር የውስጥን ስሜትህን መናገር፣ ከዛ በኋላ ደግሞ ጠቅልለህ የምታሸንፍበትን ነገር መወሰን አለብህ ብዬ አስባለሁ።
በጣም
ንብረት እንዳለ አልነገርካትም፣ ብዙ ነገሮችም እንዳሉ ከሰዎች እሷ አጣርታለች እና ከአንተ አንደበት ደግሞ ራሷ ብትሰማው ደግሞ መልካም ነው ብዬ አስባለሁ።
አዎ ልደብቃት ፈልጌ አይደለም፣ ታውቃለህ አይደል? እስቲ በዚህ በዚህ እንኳን እስቲ የምትሸነፍ ከሆነ ብዬ ነው እንጂ ተወት ተወት ያረኳት እንደዚህ እንደዚህ አይነት ነገር ያላወራሁላት እኔ ከእሷ ምንም የምደብቀው ነገር የለኝም።
ትክክል።
ምክንያቱም ለወደፊት የምታስበውን ሰው ምንም አይነት ነገር አትደብቀውም።
ትክክል።
ገብቶሃል? እኔ ከእሷ ጋር መሰብሰብ ነው የምፈልገው። ትዳር፣ ልጆች እንዲኖሩን በቃ ብዙ ብዙ ነገር ነው እንደምመኝ ነግሬሃለሁ። እና እስኪ ይህችን አንዴን እስቲ ጠርቻታለሁ፣ እሷንም እንድታናግርልኝ ነበር ዳኒ።
ትክክል። መልካም።
እና ለዛ ነው እስኪ እዚህ ድረስ መምጣቴ ካልቀረ እንዲሁ ከመመለስ
ምንም ችግር የለውም። እሺ እንደሚሆን እናደርገዋለን። እንግዲህ እሺ እሺ
ነገርኩ ነውና ያው እዚህ ድረስ መምጣቴ ካልቀረ ሁሉን ነገር አስተካክዬ መሄድ አለብኝ። ገብቶሃል? እዛ ብዙ ነገር ትቼ እንደመጣሁ ነግሬሃለሁ።
አዎ እሱማ ብዙ ስራዎችንም ጥለህ
እና እስኪ ያው ለአንዴና ለመጨረሻ ጊዜ ነው እዚህ የመጣሁትና ደውዬላታለሁና ትመጣለች። እና በዚሁ አጋጣሚ አንተንም አመሰግናለሁ ዳኒ፣ እግዚአብሔር ያክብርልኝ።
እሺ። ኧረ ምን አደረኩኝ እኔ?
እግዚአብሔር ይወድሃል።
ምንም አላደረኩም።
አንተ በእውነት ትልቅ ስራ ነው እየሰራ ያለውና በዚሁ አጋጣሚ አመሰግናለሁ።
አሜን አሜን። እሺ እሺ።
በር እየተንኳኳ ነው። እሷን መሰለኝ ደወለች፣
እሷ ናት የደወለችው።
መጣች።
Okay አንሳላት።
Hello፣ አቤት፣ መጣሽ? እሺ መጣሁ መጣሁ መጣሁ። እሺ እያንኳኳሁ
እሺ
እንዴት ነህ? ሰላም ነው?
እሺ። ሰላም ነው። እንዴት ነሽ?
ይህ ሰውዬ እዚህ ምን ይሰራል?
እንዴት ነሽ?
ቁጭ በይ፣ ችግር የለውም።
ሁሉ ሰላም?
ቁጭ ብላችሁ ታወራላችሁ።
አይ ችግር የለም። ምን ይሰራል እዚህ?
አረፍ በይ፣ ችግር የለውም፣ እናወራለን። ስለ ሁሉም ነገር ማውራት ስላለብን ነው። እኔ ቁጭ በይ፣ ችግር የለውም። እሷማ ወንበር ላምጣ።
እንዴት ነሽ? ሰላም ደበረሽ?
ምን ይሰራል እዚህ?
አይ ዛሬ ከእሳቸው ጋር ከእሱ ጋር ተገናኝቼ ነው። እንዴት ነሽ?
ደህና ሰላም ነው ይመስገን።
ሁሉ ሰላም? ያው በቀደም አስደበርኩሽ አይደለ? ደበረሽ መሰለኝ።
ኧረ አልደበረኝም፣ አላስደበርከኝም።
እ
ኧረ አልደበረኝም።
ያው እንግዲህ እሱ ያው ልኮኝ ነው እንግዲህ እንዳየሽው ከሆነ እሱ ልኮኝ ነው እና ያለውን ነገር ደግሞ እናንተ መፍታት አለባችሁ።
አዎ ነግሮኛል።
ያው እሷንም እዚህ ድረስ ያመጣሁት አንተንም አንድ ላይ እንድናወራ ስለፈለግኩ ነው። እና ዳኒ
ችግር የለውም። እኔ ያለውን ነገር
እና ለዛ ነው እስኪ አብራችሁ ያወራችሁትም ነገር እንዳለ አይቻለሁ። ያው አንቺ ፕሮግራም እንዳለ ታውቂ ነበር?
እኔ ምንም የማውቀው ነገር የለኝም፣ ግን አንተ እንደዛ ማድረግ ተገቢ ነው?
አይ እኔ በቃ ለአንቺ ትልቅ ቦታ ስላለኝና የወደፊት ሚስቴ ነሽ ብዬ ስለማስብሽ ነው ይሄን ሁላ ነገር።
ታዲያ እኔን እንደዛ ካሰብከኝ በእሱ ታስፈትነኛለህ?
ይሄን ያህል ይደብርሻል ብዬ አላሰብኩም። ገብቶሻል? ለአንቺ ትልቅ ቦታ ስላለኝ ነው ይሄን የነገርኩሽ እንጂ ለሌላ ነገር አይደለም። እና አንቺ የሚያደርግሽው ነገር ትክክል አይደለም። አይቼዋለሁ፣ ሁሉም ነገር አይቼዋለሁ።
አንተ ሲጀመር ያን ማድረግ አልነበረብህም። እንዴት ታደርጋለህ ያንን አንተ?
አንቺ የምፈልጊውን ነገር ለእኔ መጠየቅ ሲገባት።
አይ አንተም አልነገርካትም እኮ ይሆናል እኮ አሁን ይህም ገብቶሃል። እሷም እንደ ሌላ ነገር እያየች ነው እና አሁን ቅድም እንዳልኩ እድሜም ይሄዳል። ያው እኔም የፈተንኩበት መንገድ አንቺን ጥሩ አልነበረም።
አዎ አውቃለሁ። እሱን
ካጠፋሁኝ ይቅርታ። እንግዲህ ያው ከእሱ ጋር ብታወራ።
ኧረ አንተ ምን አጠፋ? ጥፋተኛማ እሱ ነው። እሱ ነው እኔን የደፈረኝ።
አላጠፋሁኝም። ይኸውልሽ ምህረት፣ እኔ ሁሉም ነገር ለአንቺ በማሰብ ነው እንጂ አንቺን ለክፋት ምናምን አስቤ አይደለም። ገብቶሻል? እና ለዛ ነው። እና አንቺም ለሱ የሰጠሽው መልስ ትክክል ስላልሆነልኝ ነው ዛሬ እንደዚህ ተገናኝተን ማውራት የፈለግኩት። እና አሁን እዚህ ጋር የምትይኝ ነገር ካለ፣ ያጎደልኩብሽ ነገር ካለ እና ብዙ ነገር አውርተን እንድንሄድ ነው እዚህ ጋር የመጣሁት። እና ለዛ ነው ለእሱ የነገርሽውን ነገር ሁላ ስለሰማው ከኔ የጎደለብሽ ነገር ካለ፣ አርግልኝ ብለሽኝ ያላረኩልሽ ነገር ካለ እንድትነግሪኝ ነው።
አሁን ኤልያስ ምን መሰለህ እኮ እኔ ይቅርታ አድርጉልኝ በመሀላችሁ ገባሁና
ችግር የለውም።
የቤት ኪራይ መክፈልና ወይም ደግሞ አንዳንድ ነገሮች ለእሷ ውጪ ማውጣት ይሄ normal ነገር ነው ብዬ አስባለሁ።
አዎ
ምክንያቱም እንደ ወንድ ግዴታም ነው ብዬ አስባለሁ። ባይሆን የደበርካት ነገር ካለ አሁን ቅድም እንዳልኩ ግልጹ መነጋገሩ አሪፍ ነው ብዬ አስባለሁ።
አዎ፣ በደንብ
ምክንያቱም እሷን ለትዳር የምትፈልጋት ከሆነ ወደፊት ሚስቴ ነች የምትል ከሆነ ግልጹ መነጋገር ነው።
አዎ
ባለህ ንብረት ላይ ባለህ ነገር ላይ ግልጹ ማውራት ነው። እስካሁንም ያልነገርካትን ምክንያቱም በደንብ ልታስረዳት ይገባል ብዬ አስባለሁ።
ገብቶኛል። ይኸውልህ ዳኒ ታውቃለህ፣ ይኸውልህ እሷ ያው በጓደኞቿ ታስባለች።
እኔ እንዲሁም በእሷ አልፈረድኩም፣ እውነቴን ነው። ይቅርታ ግን በጣም ካጠፋሁ።
ገብቶሃል? ቅድም እንደነገርኩ ጓደኛዬ ባሏ እንደዚህ አርግቶላት ምናምን እኔ እሱን ነገር ማድረግ አቅቶኝ አይደለም እያልኩ ሁሌም ነበረ የምነግራት። እና እኔ በቃ ብዙ ነገር ነው ለእሷ ማድረግላት፣ ከዛም በላይ ግን እሷ ያ ሁላ ነገር አልታያትም መሰለኝ። በቃ በማይሆን ነገር ታምናለች። እና ቤት እንዳለኝ ሁላ እንኳን አታውቅም ነበረ። እና ይሄ ቤት እንኳን የኔ መሆኑን አታውቅም እስከዛሬ። የሚገርም ነገር ግን እኔ ለምንድን ነው ያልነገርኳት? ከእሷ ደብቄ ምናምን መኖር ፈልጌ አይደለም።
ትክክል።
ይሄንን ቤት አይታ እኔን እንዳትወደኝ ስለምፈልግ ነው እንጂ ለሌላ ነገር አይደለም። ገብቶሃል? ይሄ ቤት የኔ ነው ስላልኳት እንድትወደኝ ስለማልፈልግ ነው። ሁሉም ነገር እያለኝ እንደሌለኝ እየሆንኩ የምቀርባት ለዛ ነው እንጂ ለሌላ ነገር አይደለም። እኔ እና እንድታውቂልኝ የምፈልገው ነገር ቤት አለኝ፣ መኪና አለኝ። እኔ ከምትፈልጊው ነገር ሁሉ አረግልሻለሁ፣ ግን አንቺ ጥቅም አይተሽ እንድትቀርቢኝ ስለማልፈልግ ነው። ገብቶሻል? ምን ያህል እንደምወድሽ ታውቂያለሽ።
ምን ትያለሽ?
እና ለዛ ነው።
ለምን ዝም አልሽ?
እስኪ አሁን እሱ ጋር የምታወሪው ነገር ካለ የሆነ ነገር በይኝና መሄድ ስላለብኝ ነው።
አሁን መሄድ ምናምን ሳይሆን ነገሩን ብፈቱት አሪፍ ነው ብዬ አስባለሁ።
አዎ
እሷንም እዚህ ድረስ ጠርታታል።
ገብቶሃል? ለአንተ ያለችህን ነገር አሁን እዚህ ጋር እንድታወራልኝ ስለፈለግኩ ነው።
አይ እሱን አሁን እሱን ማንሳት አስፈላጊም አይደለም።
አዎ
እሱ ያለፈ ጉዳይ ነው።
እሺ።
ልክ አይደለም? አሁን
እና በቃ ለእኔ ያላትን ቦታ ትንገረኝና በቃ መመለስ ስለምፈልግ ነው ወደ መጣሁበት።
አንድ ወር ከአንተ ጋር ደቡብ አፍሪካ ስታመጣት አንድ ወር ነው የቆየችው አይደለ?
እኔ ጋር ነበረች ነግሬሃለሁ።
አዎ አዎ ነግረኸኛል።
እንዴ እኔ ጋር እንደነበረች ወር 15 ቀን ምናምን፣ ወር ከ15 ቀን ምናምን ተቀምጣለች እኔ ጋር።
ቪዲዮ አዎ
እና አዎ ሳትነግረኝ ነው ራሱ የመጣችው።
አዎ አንድ ወር ከምናምን ብለኸኛል። አዎ
ራሱ ሳትነግረኝ መታ እዛ ተገናኝተን አይደል?
እኔ አሁን ይሄን አልነገረችኝም። አንድ ወር ከምናምን እንደቆየች ነው የነገረችኝ። ግን ነግራኛለች፣ ግን አንድ ወር ከምናምን እንደቆየች ነው የነገረችኝ።
እዛ እንደመጣኝ ምናምን አልነገረችም አይደል? አዎ እዛ በቃ ሁሉ ነገር ብዙ ነገር አውርተን ነው እንግዲህ ወደዚህ የመጣችውና ይሄ ነገር ሲከሰት ደግሞ ያው በመሀል ያሰብኩትን ነገር ወደኋላ
ምን ትያለሽ አንቺ?
ሲጀመር አንተ የምትወደኝ ቢሆን ኖሮ በዚህ ሰውዬ አታስፈትነኝም ነበር። የምትወደኝ ቢሆን ኖሮ ስለማትወደኝ ነው ያደረገው። አንተም ገንዘብህን አስበልጠህ አይደለ?
አይደለም።
ጥቅምህን አስበልጠህ ነው ይሄን እንደዚህ ያልነገርከኝ።
እንደዛ አትበኝ ምረት። ምን ያህል ቦታ እንዳለኝ ታውቂያለሽ አይደል?
ስለሆነ ነው እንደዛ ያደረግከው አይደል እንዴ?
ይኸው ነገርኩሽ እኮ አሁን ያስፈተንኩሽን ምክንያት ነገርኩሽ አይደል? ከዚህ በላይ ሌላ ምንም መልስ የለኝም። በቃ
የምትወደኝ ቢሆን ኖሮ አታስፈትነኝም ነበረ። ፍቅር ፈተናን አይፈልግም እኮ።
ወይኔ ዛሬ
አሁን እኮ እናንተ መጨቃጨቅም እኮ የለባችሁም፣ እንደዚህ መነጋገርም የለባችሁም። ልክ አይደለም እንዴ?
እንዴት ነው የማንጨቃጨቀው?
ምንድን ነው
ቆይ እሱ የሚወደኝ ቢሆን መጀመሪያም አንተን አይልክብኝም ነበረ ሲጀመር።
እኮ አይደለም። እኔ እኮ እሱ ነው
አሁን ጭራሽ ድጋሚ እሱ ይዘህብኝ ትመጣለህ። እኔ እናንተ ማውራት አንችልም?
እንደዛ አትበኝ፣ ነግሬሻለሁ። ነገርኩሽ አይደል እንዴ? ምነው የምትይኝ?
ምንድን ነው አሁን እናንተ
እሱ ለምን መጣ? እሺ ለምን አመጣሁ? እሱ
ስለሚያስፈልገኝ ነው። በቃ ጠቃሚ በህይወቴ ጠቃሚ ስለሆነ ነው ያመጣሁት።
ለምን እንደሚያስፈልግ እኔ እናንተ ማውራት መግባባት አንችልም? አውርተን በፊት እሱ ልከብኝ እንደዛ አስፈተከኝ።
ወይኔ መግባባት ተግባባናል። አሁን ለምን እንደዚህ የምትቆጪው?
ለምንም አልቆጣ፣
ምን የደበቅሽኝ ነገር አለ እንዴ? ምነው እንደዚህ የሚያደርግሽ?
አሁን እኮ የተደበቀ ምናምን እኮ
ምንም እደብቅ ነገር የለም። አንተ ነህ እሱን የላክብኝ። ድጋሚ አሁን እኔ እናንተ ማውራት ስንችል ድጋሚ እሱን ላክብኝ።
እና ምን ችግር አለው?
አይደለም።
ብልከው
እኔ እኮ መጣሁትኝ እኮ ይኸውልሽ እናት ባለው ነገር ላይ እኔ እንደውም መጥፎ ነገር እኮ አይደለም እኮ ስለ አንቺ ያለሽን ነገር እኮ እየነገርኩት እኮ ነው።
እኮ አሁን ለምን እንደዚህ ያስቆጣሻል? አንቺ
እኔ ያጠፋሁት ነገር አለ እንዴ? ምን አጠፋሁ?
ሰማኛል።
አታያትም እንዴት እንደሚያደርጋት?
ይኸውልህ ከዚህ በኋላ ይኸውልህ እሱን ይዘህ ገደል መግባት ትችላለህ። እሺ
እናንተ መጨቃጨቅ የለባችሁም። በእኔ የተነሳ የምትጨቃጨቁ ከሆነ እኮ ምንም ትርጉም የለውም እኮ።
አታይም እንዴት እንደሚያደርጋት የምትለውን እየሰማ ነው።
ምንድን ነው አሁን እኔም እኮ ፈትንልኝ ያለኝ እሱ እኮ ነው። ምንድን ነው የምትይው?
እኮ ሲጀመር እኔ መፈተን ነበረብህ ካልነበረብህ? ለምን የ4 ዓመት ፍቅረኛ ነኝ እኔ።
አውቃለሁ። እሱን አልካድኩም
ራሱ መጠየቅ እና ካወቅህ ታዲያ እሱን መላክ ነበረብህ እኔ ላይ?
እኮ በቃ ማወቅ ስላለብኝ ነው። ስለ ሁሉም ነገር ማወቅ ስላለብኝ ነው
ምን ነው የምታውቀው? ሲጀመር አንተ የምትወደኝ ቢሆን እሱን ጭራሽ ብለህ ብለህ አሁን ደግሞ ቤት ጠርተኝ እሱ ተቀምጧል። ምንድን ነው ይሄ?
እኮ።
ኧረ normal እኮ ነው።
ምን ጥፋት አለው አለ? ምን ችግር አለው? እስኪ አንቺ
ለምን ምን ይሰራል? እናንተ አውርተን መግባባት አንችልም?
እንችላለን። እስኪ ቀስ በይ።
ስለዚህ እሱ ምን ይሰራል እዚህ ጋር?
አሁንም እኮ እያወራሽ አይደለም። በስርዓት አውሪኝ እስኪ ረጋ ብለሽ። አይታታል እንዴት እንደሚያደርጋት።
አይ ምን ያህል እኮ
እሺ ምን ልሁን ነው? ቆይ ምን አደረኩሽ ከዚህ በላይ?
አሁን እኮ የሚያጨቃጭቅ ቁጭ ወይ የት ልጅ ነው የምጨርሱት ነገር እኮ አለ እኮ፣ የምታወሩት ነገር አለ እኮ፣ የምታወሩት ነገር አለ።
አልቀመጥም። ለምን ነው የምቀመጠው? ምን እንደምናወራው ከዚህ በላይ ምንም አናወራም። እሺ ከዚህ በኋላ አጠገቤ
ይኸው አንቺም ብለህ
አረ እንደዚህ አትበይኝ።
እንዳትደርስ። እሺ ምንድን ነው
አይደለም። ቆይ ቆይ፣ ኧረ መማታት ሁሉ እኮ አያስፈልግም እኮ።
አረ እያያት
ይኸውልሽ ስሚኛ፣ ከደቡብ አፍሪካ ድረስ
ከዚህ በኋላ አንተም አጠገቤ እንዳትደርስ። እሺ አጠገቤ እንዳትደርስ፣ እንዳትደውልልኝ።
ይኸውልሽ አዳምጪኛ። አሁን እኮ መጨቃጨቅ
ሁለተኛ አጠገቤ እንዳትደርስ። እሺ በዚህ ሰውዬ አስፈትነኛል፣ እሰራልሃለሁ።
አይደለም። ይኸውልሽ ኧረ ቆይ፣
አንተ ሰውዬ ደግሞ እሰራልሃለሁ። እሺ አጠገቤ እንዳትደርስ።
ኧረ ማንጉጥ ቆይ አንዴ ላናግርሽ።
ልቀቀኝ፣ እዛ ልቀቀኝ።
ስሚ ቆይ አንዴ ላናግርሽ።
ሰዎች።